በአማራ ባለስልጣናት ቦምብ እስከ መወርወር ያደረሰው የፖለቲካ ትኩሳትም። መረጃዎች እንደሚያሳዩት ባለፉት ጥቂት ዓመታት ውስጥ የፖለቲካ የስበት ማዕከሉ አማራ ክልልና ሕዝብ ላይ ሆኗል። ከሰኔ 15ቱ የአማራ ክልል የባለስልጣናት ግድያ ጀምሮ ሰሞኑን እስከተደረገው የቦምብ ጥቃት ሙከራ ድረስ ኢትዮጵያ ውስጥ የሚፈጠረው ትኩሳት ሁሉ አብዛኛው መዳረሻው አማራ ክልልና ሕዝብ ላይ ነው። መንግስትን ጫና ውስጥ እየከተቱት የሚገኙ ጥያቄዎች በአብዛኛው ከአማራ ፖለቲካ የሚነሱ ጥያቄዎች ናቸው። ከየአቅጣጫው የሚሰነዘሩ ጥቃቶች ኢትዮጵያን ለማፍረስ ያለሙና ሁሉንም ሕዝብ ኢላማ ያደረጉ ቢሆኑም በዋናነት ግን ለዚህ ጉዳይ የታጨው የአማራ ፖለቲካ ነው። ለዚህ የራሱ ምክንያት እንዳለው አንዳንዶች ይናገራሉ። ትላንት ምሽት ባህር ዳር ከተማ አራት የባለስልጣናት መኖሪያ ቤቶች አካባቢ ላይ የእጅ ቦምብ ተጥሏል። ዓላማው እነዚህን አራት የአማራ ክልል ከፍተኛ አመራሮችን በመግደል ወይም በማሸበር የባሰ ግጭትና ብጥብጥ ውስጥ መክተት ነበርም። ትላንት ምሽት በተመሳሳይ ሰዓት የቦምብ ጥቃቱ የተሞከረ ሲሆን እስካሁን ማን እንደፈጸመው የታወቀ ነገር የለም። ሙከራው የተደረገው ባህር ዳር ቀበሌ 14 የከተማ አስተዳደር አመራሮች የሚኖሩበት ፍኖታ አካባቢ፣ ቀበሌ 03 የክልል ባለስልጣናት መኖሪያ አካባቢ፣ ቀበሌ 13 አሳሚ ስጋ ቤት ገባ ብሎ የኮሚሽነሮችና የደህንነት ኃላፊዎች መኖሪያ ቤት አካባቢ ወይንም የኪቢያድ ቤቶች እንዲሁም አባይ ማዶ ፓራዳይዝ ሰፈር የክልል ባለስልጣናት መኖሪያ ቤት አካባቢ ነው። ይህ ሙከራ አሁንም ልክ እንዳለፈው አማራ ክልል ባለስልጣናት ላይ ጥቃት በመፈጸም ሌላ ግጭት ለመፍጠር የታሰበ ነው። ይህ ነገር መደረግ የለበትም ብቻ ሳይሆን ድጋሚ እንዲህ አይነት ሙከራ መደረጉ ከማንም በላይ የአማራ ፖለቲከኞችን ሊያሳስባቸው ይገባል። የሰኔ 15ቱ ግድያ ምን ያክል የፖለቲካ ስብራት እንዳደረሰ የሚታወቅ ነው። መንግስትን ጫና ውስጥ መክተት በተፈለገ ቁጥር ወይም ኢትዮጵያን ለማፍረስ የተንቀሳቀሰ ሁሉ አማራውን ኢላማ ማድረግ አሁን አሁን እየተለመደ ነው። በዚህ ምክንያት የአማራው ጥያቄ ከቀን ወደ ቀን እየጨመረ በመሄድ ላይ ይመስላል። በተለይም የመኖር ዋስትና በየትኛውም አካባቢ የጥቃት ኢላማ ሳይሆኑ የመንቀሳቀስና ሰርቶ የመኖር ጥያቄ እያየለ ነው። መንግስት ለዚህ አፋጣኝ ምላሽና ማረጋገጫ መስጠት አለበትም። ነገር ግን መንግስት በሚታሰበው ልክ ፈጣን ምላሽ መስጠት አልቻለም። ለዚህም ነው አንዳንዶች የአማራው ትግል የህልውና ትግል ነው ሲሉ የሚደመጡትም። አሁን ላይ የአማራና የኦሮሚያ ክልል ከፍተኛ አመራሮች በተለይም አሸባሪዎችን አብረው ለመታገል ውይይት አድርገዋል። ይህ በውጤቱ የሚለካ ቢሆንም መልካም ነው። የክልሉ መንግስት አሸባሪዎችን ከመታገል በተጨማሪ የህዝቡን ጥያቄዎችና የሚፈጠሩ አለመግባባቶችን በሰላም መፍታት ቢችል ችግሮች መጥፋት ባይችሉ እንኳን ጫናው ቀለል ሊልለት ይችላል። የአማራ ህዝብ በአሁኑ ሰዓት ከማንነት ተኮር ጥቃት በተጨማሪ ከፋኖ የማንነትና የወሰን ጥያቄዎች ከውክልና ጋር እየተያዙ እንዲሁም የህገ መንግስት ይሻሻልልኝ ጥያቄዎች አሉትም። በአማራው ወገን በመንግስት ላይ የሚነሳው ጥያቄ ተገቢነት ያለው ብቻ ሳይሆን ጠላት ከሚያስበው እጅግ ባነሰ መንገድ ነው ምላሹ እየተንጸባረቀ የሚገኘው። የአማራ ፖለቲካ ዋነኛ ጥያቄ እንደ ማንኛውም ኢትዮጵያዊ በሰላም እንኑር፣ የጥቃት ኢላማ እንሁን፣ ጭፍጨፋው ይቁም የሚል ነው። ክርስቲያን ታደለ የአማራን ህዝብ ጥያቄ እንዲህ ሲል ይገልጸዋል። ጥያቄዎቻችን በግልጽ ተለይተው ያደሩ ናቸው። ትግላችን የፍላጎት የእኩልነትና የዲሞክራሲ ነው። ፍላጎታችንም ከመላው ኢትዮጵያውያን ጋር ሆነን ለሁላችን የምትመች ጠንካራ ሀገር ማቆም ነው ብሏል። ጥያቄው ተገቢነት ያለው እውነተኛና መመለስም ያለበት ስለመሆኑ አያጠራጥርም። ይደር ይቆይ የሚባል ጥያቄም አይደለም። ለሁሉም ነገር በህይወት መኖር ይቀድማል። ውጥረቱ የሚነሳው እዚህ ላይ ነው። መንግስት በሚገባው ልክ የዜጎችን ደህንነት መጠበቅ አልቻለም። መንግስት ላይ ጫና እያሳደረበት ያለው ዋነኛ ጉዳይ ይህ ነው። የንጹሃን ዜጎችን ጥቃት ማስቆም አለመቻል። ሸኔ ኢላማ አድርጎ የሚገድለው የአማራ ተወላጆችን ነው። የጉሙዝ ታጣቂ ቢተኩስ የሚጨፈጭፈው የአማራ ተወላጆችን ነው። የሱዳን ጁንታ ቢወር አማራ ክልል ላይ ነው። ህወሓት ከባድ መሳሪያዎችን ቢተኩስ እንዲሁ አማራ ክልል ላይ ነው። ከየትኛውም የክልል ባለስልጣናት በላይ እጅግ ከባድ ጫና ያለባቸው የአማራ ክልል አመራሮች ናቸው። አማራ ክልል ባለፉት ጥቂት ዓመታት ከአምስት በላይ ርዕሰ መስተዳድሮችን ለውጠዋል። ክልሉን ማስተዳደር ምን ያህል ጫና ውስጥ እንደሚከት ሌላው ቢቀር ከዚህ በላይ ማሳያ የለም። እንደ ምክንያት የሚቀርበው ክልሉ እንደ ህዝብ ጥያቄዎቹ ምላሽ አለማግኘታቸው፣ በህወሓት ለረጅም ጊዜ የተፈጸመበት ማንነት ተኮር ግፍና አሁንም እየቀጠለ ያለው ጥቃት፣ በየተጠቃው ነው ስሜት እየተቀጣጠለ ያለው አዲስ የአማራ ብሔርተኝነት እንዲሁም የኢትዮጵያ ጠላት ዋነኛ ኢላማ መሆኑ ነው። በብዛት ያልተመለሰ ጥያቄ ያለው በዚያው ክልልና ህዝብ ዘንድ ነው። በርካታ እስር የሚፈጸመው፣ አዳዲስ ግጭቶች የሚስተዋሉት አማራ ክልል ላይ ነው። ትንሽ ችግር ስትፈጠር በጣም የሚጋነነው የሚቀጣጠለው እዚሁ ክልል ላይ ነው። በሌላ ቦታ ላይ የሚፈጸሙ ማንነት ተኮር ጥቃቶች በአማራ ክልል ላይ ቢፈጸሙ ብሎ ማሰብ ቢቻል ምን ሊፈጠር እንደሚችል መገመት እንኳን ይከብዳል። ይህ ሁሉ ሆኖ በትላንትናው ዕለት ምሽት በአማራ ክልል የባለስልጣናት መኖሪያ ቤት ላይ የቦምብ ጥቃት መሞከሩ አሁንም ክልሉን የትኩረት ማዕከል አድርጎ የሚሰሩ የኢትዮጵያ ጠላቶች እንዳልተኙ ነው የሚያሳየው። አብዛኞቹ የአማራ ክልል ከፍተኛ ባለስልጣናት መኖሪያቸው አዲስ አበባ እንደሆነ ይታወቃል። በተለይም ቀደም ሲል ሰኔ 15 ከፍተኛ አመራሮች ላይ ግድያ ከተፈጸመ በኋላ የአማራ ክልል ርዕሰ መስተዳድሮች ወደ አዲስ አበባ መጥተው እንደሚኖሩ መረጃዎች ያመለክታሉ። በተለይ አማራውን ማዕከል በሚያደርገው ጥቃት በቀዳሚነት የሚሳተፉት ህወሓትና ኦነግ ሸኔ ቢሆኑም የውጪ ጠላቶች እንዳሉ መረጃዎች ያመለክታሉ። ከውጪ ግብጽና ሱዳን ቀዳሚዎቹ ናቸው። አማራውንም ሌላውንም ኢትዮጵያዊ የሚያጠቁት አካላት ወይም ኦነግ ሸኔና ህወሓት በመንግስት መዋቅር ውስጥ ካሉት ተባባሪዎቻቸው በተጨማሪም አሰልጥነው በሳውዲ ተመላሽ ስም ካስገቧቸው አካላት፣ ከአሸባሪ የውጭ ኃይሎች፣ ከአሸባሪ የአገር ውስጥ ተቋማትና ከሱዳን ታጣቂዎች ጋር አብረው ይሰራሉ። ሌባ መስረቅ አመሉ ነው። ጠላትማ ምንጊዜም ጠላት ነው። ከመግደል ሀገር ከማፍረስ አይመለስም። ነገር ግን መንግስት ይህንን መከላከል አለበትም። የኢትዮጵያ ጠላቶች የሚሸርቡትን ሴራ በብልሃት መፍታት ይኖርበታል። አማራ ክልል ላይ በሌሎች ክልሎች ዘንድ እንዳለው ከመንግስት ጋር የሚዋጋ ታጣቂ እንዲፈጠር ጠላቶች በከፍተኛ ሁኔታ ይሰራሉ። ይህንን የፌዴራሉም ሆነ የአማራ ክልል መንግስት መከላከል አለባቸው። ከተወሰነው ፋኖ ጋር የሚፈጠሩ ግጭቶችን በሰላም ለመፍታት መጣር ግድ ይላል። ፋኖ እንደ ህወሓትና ሸኔ ከኢትዮጵያ ጠላቶች ጋር የመተባበር ታሪክ የለውም። ግብጽም ሆነ ሱዳን ራሳቸው በበጎ የሚመለከቱት ቡድን አይደለም። ኢትዮጵያ እንድትፈርስ የሚፈልግ ቡድንም አይደለም። ከመንግስት ጋር የሚያለያያቸው ጥቂት ፖለቲካዊ ልዩነቶች ናቸው። በፋኖ በኩል በተደጋጋሚ የሚነሳው ማንነት ተኮር ጭፍጨፋውን መንግስት ማስቆም አልቻለም የሚል ነው። የንጹሃን ዜጎች ጭፍጨፋ ካልቆመ ፋኖ ባይጠይቅ ሌላው መጠየቁ አይቀርም። መንግስት ንጹሃንን ከጥቃት ጠብቆ ኃላፊነቱን በመወጣት የሸፈቱ የፋኖ አባላትን በቀላሉ ወደ ትክክለኛው መስመር ማስገባት ይችላል። የኢትዮጵያ ጠላቶች በዚህ መልኩ የሚፈጠሩ ጥቃቅን ልዩነቶችን በማህበራዊ ሚዲያው በማቀጣጠል ሀገር እንድትታወክ እየተጠቀሙበት ይገኛሉ። እንደ ዲያቆን ዳንኤል ክብረት ሀሳብ ከሆነም የዚህ ሁሉ ጥቃት ሁለት ዓላማዎች አሉትም። ኢትዮጵያውያንን በሀሳብ መከፋፈልና የመከላከያ ሰራዊቱን መወጠር። በተገኘው አጋጣሚ ንጹሃንን በመግደል የህዝቡን እፎይታ መንሳት የመጀመሪያው ነው። ከሰሞኑ የታየው የምዕራብ ወለጋ አሰቃቂ አማራዎች ጭፍጨፋ የዚህ አካል ነው። የተፈለገው መግደል ብቻ ሳይሆን በአሰቃቂ ሁኔታ በመግደል ህዝቡን ማሸበር ነው። መጀመሪያ በሶማሌ ክልል አልሸባብ ሞክሮ ከሸፈበትም። በመቀጠል በጋምቤላና በደንቢዶሎ አካባቢ ተሞክሮ ከሸፈም። በመጨረሻ በቀቢጸ ተስፋ የጊምቢው ጭፍጨፋ ተፈጸመ። በሌሎች አካባቢዎች ሊፈጸሙ የነበሩ ክስተቶችም በጸጥታ አካላት በየቀኑ እየከሸፉ ነው ይባላል። ሌላኛው እምነትንና ብሔርን መሰረት ያደርጋል። በብሔሮች መካከል ብጥብጥ ለመፍጠር እየተሰራ ነው። የኦርቶዶክስና የእስልምና እምነቶችን ወደ ግጭት ለማስገባት የታቀዱ ሴራዎች አሉ። ዋና ዋና የእምነቱ አስተማሪዎችን በመጠቀም ብጥብጥ መፍጠር ነው። በየአደባባዩ እየወጣ የሚቃወመው ህዝብ ስህተት ስለሆነ አይደለም። ማንም ይፈጽመው ማንም በንጹሃን ላይ ጥቃት ሊፈጸም አይገባም። መንግስት የጠላት ሴራ መሆኑን ቀድሞ ካወቀም የህዝቡን ስሜትም በአግባቡ የሚረዳበትን ልቦናም ማዘጋጀት ያስፈልገዋል። በተለይም አደባባይ ላይ በወጡ ዜጎች የሚደረጉ ነገሮች ግጭቶችን ሊያስፋፉ የሚችሉበት እድል ሰፊ ነው። የዚህ ሁሉ የመጨረሻው ግብ ለህወሓት ወረራ የሚሆን መንገድ ማስከፈት ነው። ኢትዮጵያ ውስጥ እየሆኑ ባሉት ነገሮች በርካታ እጆች አሉበትም። ህወሓት በራያ በላስታ ጥሶ ለመግባት ሞክሮ ነበር፣ አልቻለም። አሁን ላይ ውጊያ ገጥሞ ምንም ማድረግ እንደማይችል ያውቃል። ሀገሪቱን ማበጣበጥ፣ ህዝብን ተስፋ ማስቆረጥ፣ ንጹሃንን በመጨፍጨፍ መንግስትን አቅመቢስ ማድረግ ብዙ ነገሮች አሉ። መንግስት በዝምታና በመዘናጋት የኢትዮጵያን ጠላቶች መተባበር የለበትም። በተለይ አሁንም ደግመን ደጋግመን የምንለው የንጹሃንን ህይወት ከአውሬዎች ፈጥኖ ይታደግም።
አላስፈላጊ የሆኑ ፕሮጀክቶች ሁሉ ተስበው የህዝብን ደህንነት በሚያስጠብቁ ጉዳዮች ላይ ትኩረት ማድረግ አለበትም። የህዝብን ጩኸትም ማዳመጥ አለበትም። መንግስት ከህወሓት ጋር ሰላም ማውረድ እፈልጋለሁ ቢልም ህወሓት ግን ሰላም የመጨረሻ አማራጩ እንደሆነ መዘንጋት አያስፈልግም። ህወሓት ከሰሞኑ ባደረጋቸው እንቅስቃሴዎች ከባድ ዋጋ ከፍሏል። በሙጃ በኩል ቆርጦ ለመግባት ሲሞክር የደረሰበት ዘግናኝ ሽንፈት ከሱዳን ጋር በመተባበር እንዲመጣ አድርጎታል። ሰሞኑን ህወሓት በላስታ ቆርጦ ለመግባት ሞክሮ አራት ብርጌድ ጦሩ አመድ ሆኖበታል። በላስታ ግንባር 52ኛ ክፍለ ጦር ከላስታ ፋኖች ጋር በመሆን የህወሓትን አራት ብርጌድ ጦር ከጥቅም ውጪ አድርገውበታል። በራያ ቆቦ ግንባርም የምስራቅ አማራ ፋኖ በርካታ መኪና አስከሬን አስታቅፏቸው ነበርም። እነዚህ ህወሓት ሽንፈቶች ለኢትዮጵያ ጠላቶች ደስ የሚያሰኙ አይደሉም። አሁንም መንግስት ብሔርና ሃይማኖት ተኮር ግጭቶችን ለመፍጠር እየተሰራ ነው ብሏል። ይህንን ለማክሸፍ አስቀድሞ ለህዝብ መረጃውን መስጠትና መንቀሳቀስ ከሌላ ውድመት ያድናል። ሀገራችንን ሰላም ያድርግልን። አበቃን። ሰናይ ጊዜን ተመኘን።